ሰላም ጤና ይስጥልን ክቡራትና ክቡራን አድማጮቻችን፣ እንደምን አላችሁ? ባላችሁበት ቦታ ሁሉ ሰላምና ጤና ለእናንተ እየተመኘን የሰዓቱን ዜናዎች ይዘን ቀርበናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ መጋበዝ ወደ ዜናዎቻችን አለፍን።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ከከፍተኛ የመንግስት ስራ ኃላፊዎች ጋር ውይይት አድርጓል። ውይይቱ ብፁዕ ወቅዱስ አቡነ ማትያስ፣ ብፁዓን አበው ሊቃነ ጳጳሳት፣ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን፣ የመከላከያ ሚኒስትር አቶ ለማ መገርሳ፣ የሰላም ሚኒስትር ወይዘሮ ሙፈሪያት ካሚል እና በፌዴራል ፖሊስ ኮሚሽን የወንጀል መከላከል ዘርፍ ኃላፊ ምክትል ኮሚሽነር ጀኔራል መላኩ ፈንታ በተገኙበት በዝግ ተደርጓል። በውይይቱ በወቅታዊ የቤተ ክርስቲያኒቱና ሀገራዊ ጉዳዮች ምክክር መደረጉን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መገናኛ ብዙኃን አገልግሎት ያገኘነው መረጃ ይጠቁማል። የኦሮሞ ሕዝብ በትልቅ መስዋዕትነት ያገኘውን ድል በአንድነት መጠበቅ እንዳለበት የኦሮሚያ ፖሊስ ኮሚሽን ጠየቀ። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ከፍያለው ተፈራ ከኦቢኤን ጋር በነበራቸው ቆይታ በክልሉ ተደርገው በነበሩ ሰልፎች ላይ ሕዝቡን በብሔርና ሃይማኖት ለማጋጨት ጥረት ሲያደርጉ የነበሩ አካላት በቁጥጥር ስር እየዋሉ መሆናቸውን ገልጸዋል። ሕዝቡ በትልቅ መስዋዕትነት ያገኘውን ድል በአንድነት መጠበቅ አለበትም ብለዋል ኮሚሽነሩ። ከሰልፉ ጋር በተያያዘ በኦሮሚያ ክልል አራት ዞኖችና 9 ከተሞች ውስጥ የ67 ሰዎች ሕይወት መጥፋቱን፣ 213 ሰዎች መቁሰላቸውንና በርካታ ንብረት መውደሙን ኮሚሽነር ከፍያለው ገልጸዋል። የሕግ የበላይነትን ለማስከበርና ሕግ የጣሱ አካላት በሕግ እንዲጠየቁ ለማድረግ ኮሚሽነሩ እየሰሩ መሆናቸውንም ተናግረዋል። ኮሚሽነሩ ለኦሮሚያ ሰላም ከፍተኛ መስዋዕትነት ከፍለው እየሰሩ ላሉ ለክልሉ የጸጥታ አካላት ምስጋናም አቅርበዋል። በአሜሪካ መንግስት የ5.3 ሚሊዮን ዶላር ድጋፍ የተገነባው የደም ባንክ ማዕከል ህንፃ ዛሬ ተመርቋል። በሀገሪቱ የሚሰበሰበው የደም መጠን መሰብሰብ ካለበት ከአንድ አራተኛ እንደማይበልጥ የጤና ጥበቃ ሚኒስቴር አስታውቋል። ዝርዝሩ በዘውድነህ አብዲ ይቀርባል።
በሀገራችን ባለፉት ዓመታት ከደም መለገስ ጋር ያለው ባህላችን ዝቅተኛ መሆኑ ጋር ተያይዞ ለተለያዩ የጤና ችግርና አደጋ ለሚያስፈልጋቸው ወላጆች፣ ህጻናትና አዋቂዎች እንዲሁም የኩላሊት እጥበት ለሚደረግላቸው ህሙማን የሚፈለገው መጠን ደም በማቅረብ ረገድ ከፍተኛ ተግዳሮት እንደነበር ይታወቃል። ከጊዜ ወደ ጊዜ በተለያዩ የጤና ችግር የሚደርሱ አደጋዎች እየተበራከቱ ሲመጡም የደም ፍላጎት መጠንም እየጨመረና የሕክምና አገልግሎት አሰጣጥ እያደገ መጥቷል። ይሁን እንጂ መሰረታዊ የሆነ የደም ልገሳ ባህላችን በሀገራችን የተለመደ ካለመሆኑ ጋር ተያይዞ አብዛኛውን ጊዜ የደም እጥረት ሲከሰትም ይስተዋላል። ይህን ችግር ለመፍታትም የጤና ጥበቃ ሚኒስቴር የደም ልገሳ ባህልን ለማሻሻል የተለያዩ ስትራቴጂዎችን ነድፎ ሲንቀሳቀስ መቆየቱን የጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ወይዘሮ ሳህላስ አብዱላሂ ገልጸው፣ ህይወት ለህይወት ደም ሰጥተን ህይወት እናድን በሚል መሪ ቃል በመላ ሀገሪቱ በአንድ ጀንበር ከ10,000 ዩኒት ደም ለመሰብሰብ መታቀዱን ይገልጻሉ።
እንግዲህ በዛሬ ቀን ወደ 10,000 ዩኒት ደም ይሰበሰባል ብለን እናስባለን። እንዲሁም ወደ 100,000 የሚሆኑ ቋሚ ተመዝጋቢ በዛሬው ቀን ይመዘገባሉ፣ register ይደረጋሉ ብለን እናስባለን። አንድ ወሩ ጊዜ ውስጥ ደግሞ በዚህ ሙሉ ወሩን ሙሉ ደግሞ ወደ 300,000 የሚሆኑ ቋሚ ደም ለጋሾችን እናገኛለን ብለን እናስባለን። እና በዋናነት ዓላማው መሰረት ያደረገው በተለይ በተለያዩ የሀገራችን ክፍሎች በደም እጦት ምክንያት ለሚሰቃዩ ወገኖቻችን ታሳቢ በማድረግ ነው።
በሀገራችን ደም የመለገስ ባህል ከዚህ ቀደም በነበረው ሂደት በቀን 1100 ዩኒት በላይ ተሰብስቦ እንደማይታወቅ የሚገልጹት ደግሞ በደም ባንክ ምክትል ስራ አስኪያጅ የሆኑት አቶ ያረጋል በንቲ በበኩላቸው፣ ከዚህ ቀደም ከቤተሰብ ብቻ ለህሙማን የሚሰበሰበው የደም መሰብሰብ ባህል መሻሻል በማሳየቱ ከበጎ ፈቃደኞች የሚሰበሰበው የደም መጠን 98.4 መድረሱን ያስረዳሉ።
ሀረርና ጅጅጋ ካሉት ደም ባንኮች በስተቀር ኢትዮጵያ ውስጥ ያሉ 41ዱም ደም ባንኮች ከቤተሰብ ምትክ ነጻ ናቸው። ከቤተሰብ ምትክ ነጻ ናቸው ማለት የኢንፌክሽን እንትናቸው የመጋለጥ rate ኣቸው በጣም ትንሽ ነው። 98.4% አሁን ከበጎ ፈቃደኞች ብቻ ደም የምንሰበስብ ነው።
በዕለቱ በአሜሪካ መንግስት 5.3 ሚሊዮን ዶላር ድጋፍ የተገነባው የደም ባንክ የህንፃ ምርቃት በተካሄደበት ወቅት በአሜሪካ ኤምባሲ የዩኤስአይዲ mission ዳይሬክተር ሚስተር ሲን ጆንሰን በበኩላቸው አሜሪካ ባለፉት 5 ዓመታት ለጤናው ዘርፍ ከ65 ሚሊዮን ዶላር በላይ ድጋፍ ማድረጓን ገልጸው የዚህ የደም ባንክ ማዕከል አንዱ አካል ነው ብለዋል።
The United States has invested over $65 million in just the last 5 years to build and construct this magnificent new headquarters building for the National Blood Bank, which we are here.
በዕለቱ ደም ሲለግሱ ከነበሩት ውስጥ በአሜሪካ ኤምባሲ የዩኤስአይዲ mission ዳይሬክተር ሲን ጆንስ አንዱ ሲሆኑ ደም መለገስ በጣም አስፈላጊ መሆኑን ገልጸው የደም መለገስ ባህላቸውም ከ20 ጊዜ በላይ መስጠታቸው እዚህም ከፍተኛ ደስታ እንደሚሰማቸው ያስረዳሉ።
Giving blood is extremely important to share from the healthy people to the people who need the blood the most. So I've been giving blood for many years. I think I've given blood more than 20 times now.
በዩኤስአይዲ የጤና ዘርፍ ዳይሬክተር የሆኑት ሪች ሳንቺስ በበኩላቸው አሁን የምሰጠው ደም ለመጀመሪያ ጊዜ አይደለም ብለው በርካታ ጊዜ ሰጥቻለሁ። አሁንም መርፌ እየወጋችኝ ደሜንም ልትቀዳ ነው ብለው በዚህም የትራፊክ አደጋና መሰል ድንገተኛ አደጋዎች ለደረሰባቸው ሰዎች እንደሚሆንም አስባለሁ ብለዋል።
It's not the first time, but it's been many years, and I feel like this has been very professional so far in terms of the interview, the process to test my blood, have the needle that's now taking my blood. It's, yeah.
ሰዎች መደበኛ የደም መለገስ ባህል እንዲኖራቸው በድረገጽ በመመዝገብ መደበኛ የደም ለጋሽ ቢሆኑ ጥሩ ነው ሲሉም ሪች ሳንቺስ ይገልጻሉ።
Something that people are used to, but I hope that they can become used to it, register on the website, and become regular donors because it really is safe and it does help your fellow Ethiopian citizens.
ደም ሲለግሱ ያገኟቸው ሌላኛው ደም ለጋሽ የሰራተኛና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ አቶ ጌታሁን አብዲሳ በበኩላቸው ደም ሲለግሱ የመጀመሪያ እንደሆነ ገልጸው የዚህ ታሪክ ክስተት አካል በመሆኔ ታላቅ ደስታ ይሰማኛል ብለውም እንዲህ ይላሉ።
ታሪካዊ ክስተት አካል በመሆኔ በጣም ትልቅ ደስታ ነው የሚሰማኝ። ምክንያቱም ደም ይተካል። የሚተካ ነገር በመለገስ የማይተካ ሕይወት በማዳን በእንደዚህ አይነት ሁኔታ አሁን በጣም አስቸጋሪ ውስጥ ያሉ ዜጎች አሉ። ስለዚህ የሚተካ ነገር በመስጠት ግን የእነሱ የማይተካ ሕይወት መዳን መቻል ማለት ለእኔ ትልቅ ነገር ነው።
ኢትዮጵያ ባለፉት 10 ዓመታት በጤናው ዘርፍ የምዕተ ዓመቱን የልማት ግብ በማሳካት የህጻናት ሞት ምጣኔን 2/3፣ የእናቶች ሞትን በግማሽ የመቀነስና HIV እና የሳምባ ኢንፌክሽን በመቀነስ ረገድ በዓለም ካሉ ሀገራት ተጠቃሽ እንድትሆን አድርጓታል ሲሉም የአሜሪካ መንግስት ያስታውቃል።
100,000 ቋሚ ደም ለጋሾችን ለመመዝገብ በአንድ ወር ጊዜ ውስጥ ደግሞ 300,000 ቋሚ ደም ለጋሾችን ለማግኘትና በቀጣይነት ደም እንዲለግሱ ለማበረታታት እቅድ ተይዟል። በዘመቻ ከሚሰበሰብ ደም ይልቅ በቋሚ ለጋሾች የሚሰበሰብ ደም በአግባቡ አገልግሎት ላይ እንዲውል ያግዛል ያሉት የጤና ሚኒስትሩ ዶክተር አሚር አማን ይህ ዘመቻም ቋሚ ለጋሾችን ለማበረታታት እየተዘጋጀ መሆኑን ገልጸዋል።
በየአመቱ በአሁኑ ሰዓት እስከ 270,000 ከረጢት ደም መሰብሰብ ችለናል። ነገር ግን ከዛ ውስጥ በበጎ ፈቃደኞች የሚሰጠው አብዛኛው በበጎ ፈቃደኞች የሚሰጠው ሆኖ በቋሚ በጎ ፈቃደኞች የሚሰጠው ግን ከ4,000 በላይ አይበልጥም። ስለዚህ ይሄ ደም የሚሰበሰበው ደግሞ በበጎ ፈቃደኞች ቋሚ ደም ሰጪ ካልሆኑ በስተቀር በዘመቻ በሚሰራ ስራ አንደኛ sustainable አይሆንም፣ ሁለተኛ ደግሞ በሚሰጠው ልክ በየጊዜው በ campaign በሚሰበሰብበት ሰዓት ላይ ብክነትም ይጨምራል። የሚፈለገው የደም አይነትም ስለማይታወቅ ከማንኛውም ሰው ስለሆነ የሚሰበሰበው በተፈለገው መጠን ለተፈለገው ህመምተኛ ለመስጠትም ያስቸግራል። ያን ታሳቢ በማድረግ በዋነኝነት እንግዲህ በጎ ፈቃድ ደም ሰጪዎችን ለማበረታታት እንደዚሁም ደግሞ ቋሚ ደም የሚለግሱ ሰዎችን ለማበረታታት ታሳቢ ያደረገ campaign ነው። በመላ ኢትዮጵያ ነው የሚደረገው። አዲስ አበባን ጨምሮ በ42 ከተሞች ይደረጋል።
ደም በሚለገስበት ወቅት ለጋሹ ስለ ደሙና የለገሰው ደም ለማን እንደሚውል ሙሉ መረጃ የሚያገኝበት የሶፍትዌር ቴክኖሎጂም የማስተዋወቅ ስራ እየተሰራ ስለመሆኑም ሚኒስትሩ ተናግረዋል።
ለዚህ dedicated የሆነ ሶፍትዌር ተሰርቶ ማንኛውም ሰው በስልኩ የሚመዘገብበትና ቋሚ የደም ለጋሽ ለመሆን በሚያደርገው ጥረት ላይ በየጊዜው ማስታወሻ የሚላክበት፣ የደም አይነቱን የሚያውቅበትን ጊዜ እንደዚሁ message የሚላክበት፣ የደሙ ለማን እንደተሰጠ፣ ለየትኛው ሆስፒታል፣ እንደዚሁም ደግሞ ለምን አይነት patient እንደተሰጠ አጠቃላይ መረጃ የሚሰጥበትም ሶፍትዌር ሰርተን እሱንም በስፋት ለማስተዋወቅ እየሞከርን ነበር። እስካሁን ያለው ሁኔታ ጥሩ ነው።
ከታቀደው 300 ሺህ ቋሚ ደም ለጋሽ 250 ሺህ ለጋሽ ቋሚ በማድረግ የሀገሪቱን የደም ፍላጎት ሙሉ ለሙሉ ለማሳካት እንደሚቻልም የጤና ሚኒስትሩ ዶክተር አሚር ገልጸዋል።
እንግዲህ ወሩ ሙሉ ይሄ ጥቅምት ወር ሙሉ ምዝገባው የሚቀጥል ነው የሚሆነው፣ ማስተዋወቁ የሚቀጥል ነው የሚሆነው። እንግዲህ የእኛ እሳቤ ያደረግነው ከ300 ሺህ ከሚመዘገብ ሰው 250 ሺህ እንኳን ቋሚ ደም ለጋሽ ቢሆን ይሄ 250 ሺህ ሰው በአመት ሶስት ቢሰጥ አጠቃላይ 750 ሺህ ከረጢት ደም መሰብሰብ ይቻላል ማለት ነው። ይሄ ደግሞ አጠቃላይ ሀገሪቱን ፍላጎት ሙሉ ለሙሉ ማሳካት ይችላል።
እንደ ሪፖርተራችን ህሊና ዮሐንስ ዘገባ ደም በመለገስ በአንድ ጊዜ ብቻ የሶስት ሰው ህይወትን ማትረፍ ስለሚቻል ሁሉም በመተባበር የወገንን ህይወት ለማትረፍ እንደሚገባ ሚኒስትሩ መልእክታቸውን አስተላልፈዋል። በአዳማ ከተማ ሰሞኑን ተከስቶ ከነበረው ችግር ጋር ተያይዞ 68 ሰዎች በቁጥጥር ስር መዋላቸውን የአዳማ ከተማ ከንቲባ አቶ አሰግድ ጌታቸው ገልጸዋል። ከንቲባው እንደገለጹት በከተማው የተደረገውን ሰልፍ እንደ መልካም አጋጣሚ በመጠቀም ጉዳዩን ወደ ብሔርና ሃይማኖት በመውሰድ የተለያዩ ችግሮች ለመፍጠር የሞከሩ 68 ሰዎች በቁጥጥር ስር ውለዋል። በቁጥጥር ስር የዋሉት ሰዎች በግድያ፣ ዝርፊያ፣ መስጊድና ቤተ ክርስቲያን ለማቃጠል ሙከራ በማድረግ የተጠረጠሩ ናቸው ብለዋል ከንቲባው።
በከተማው አስተማማኝ ሰላምና መረጋጋት እንዲኖር ከአባገዳዎች፣ አደስቄዎች፣ ቄሮዎች እንዲሁም ከሌሎች የከተማው ነዋሪ የማህበረሰብ አካላት ጋር ውይይት እንደሚደረግ ተገልጿል። በአዳማ ከተማ የሚኖሩ ብሔር ብሔረሰቦች የህዝቦችን አብሮ መኖር ጥያቄ ውስጥ ለማስገባት የሚሰሩ አካላትን በማጋለጥ ትብብር እንዲያደርጉ ከንቲባው ጥሪ አቅርበዋል። መረጃው የኢትዮጵያ ፕሬስ ድርጅት ነው። ደምን ለመለገስ የሚያስችል ቁመና ላይ የሚገኝ ማንኛውም ሰው ደምን በመለገስ ህይወትን የማዳን ተግባርን አጠናክሮ ማስቀጠል ይገባዋል ሲሉ ደም ለጋሾች ተናግረዋል። ለቀለሟ ብዙነህ ዘገባ ፍቃዱ መለሰ።
ህይወት ለህይወት ደም በመለገስ ህይወት እናድን በሚል መሪ ሀሳብ ነው በሀገር አቀፍ ደረጃ 10,000 ከረጢት ደም በአንድ ጀንበር የመሰብሰብ መርሃ ግብር በመከናወን ላይ የሚገኘው። በአዲስ አበባ ከተማ የደም ልገሳው መርሃ ግብር ከሚከናወንባቸው አደባባዮች መካከል አንዱ ነው የመገናኛ ዲያስፖራ አደባባይ። ለስራ ጉዳይ ከደሴ ከተማ የመጡት አቶ አህመድ አራጌ ለ14ተኛ ጊዜ በዚሁ አደባባይ ተገኝተው ደም ለግሰዋል። አቶ አህመድ ታዲያ ደም የመለገስ ፋይዳንም እንዲህ ይናገራሉ።
ደም መለገስ በጎ ተግባር ነው። ለማንኛውም ሕሊና ላለው ሰው በጎ ተግባር ነው። ምክንያቱም እናቶቻችን በወሊድ ጊዜና ብዙ ደም ይፈሳቸዋል፣ ህይወታቸውን ያጣሉ። ብዙ ወገኖቻችን እየሞቱ ነው ያሉት። የደም መፍሰስ አደጋ ብዙ ህይወት እየደረሰባቸው ነው። የእነዛን ደም በመለገስ የራሴ በሚለው ራሴ ተነሳስቼ ነው አሁን መለግሰው።
አካባቢ ነዋሪዎች ደም እንዲለግሱ በልገሳው የሚገኘውን ጥቅም የማስተማር ተግባሩንም አጠናክረው እየሰሩ መሆኑን ይገልጻሉ።
እባካችሁ ለግሱ። የምታዩቸው እናቶቻችን በደም ምክንያት ብዙ ችግር እየደረሰባቸው ነው። ወገኖቻችን በትራፊክ አደጋ ብዙ ችግር እየደረሰባቸው ነው። እኛ ወገኖች ካልደረስንላቸው ማን ይደርስላቸዋል እያል እንትን እሰጣለሁ፣ ትምህርት እሰጣለሁ።
ወይዘሪት መቅደስና ወጣት ምናለ መኮንንም ደም ሲለግሱ ነው ያገኘናቸው። ደም በመለገስ ህይወት ማዳን እንደሚቻል ከሚዲያ ባገኘሁት ግንዛቤ መሰረት ነው ለመጀመሪያ ጊዜ እህቴን ይዤ ለለገሰው የመጣሁትም ይላሉ ወጣቱ። ደም በመለገስ ለወገን መድረሳቸው እንዳስደሰታቸው በመግለጽ
እስከ ዛሬ ያለመለገሴ በጣም ነው የሚያናድደኝ። ምንም የሚያስፈራ ነገር የለም። በጣም ደስተኛ ነው የሚያደርገው። እንደውም ደስ የሚል ነገር ነው ማለት በእኔ ደም ሌላ ሰው መዳኑን ሳስበው እስከ ዛሬ በጣም እንደተሸወድኩ ነው የገባኝ።
ያው ለወገን የሚጠቅም ከሆነ ብሰጥ ችግር የለውም በሚል ነው። የአንድ ሰው ህይወት ካዳነ ወደፊትም ለመስጠት ዝግጁ ነኝ።
በቀጣይም ተግባሩን አጠናክረው ለማስቀጠል አቅደዋል። ባልና ሚስት ናቸው አቶ ፍቃዱ አያሌውና ወይዘሮ አለም ሰኢድ። የደም ልገሳ መርሃ ግብሩን ለማስተባበርና ደም ለመለገስ ከጉለሌ ክፍለ ከተማ የመጡት ደም በመለገስ ህይወት እናድናለንም ይላሉ።
በጣም ደስ በሚል ስሜት እየሰራው ነው። ሰዎችን በማስተባበር ሌሎችንም የእኛን አይነት አርአያ ይዘው ይህ በጎ ፍቃድ ስለሆነ ራሳችን ደም እንሰጣለን። ይህንን አርአያ ነው የምንሆነው። በጣም ደስ የሚል ሙያ ነው። ወደዚህ እንዲመጡ እንጋብዛቸዋለን።
ባለቤቴ ሲወጣ ደስ ብሎኝ ነው ተከትዬው ዩኒፎርም ስጠኝ ብዬ የወጣሁት ማለት። ደም መለገስ ማለት በጣም ቀላል ነገር ነው። ደም ለግሼ ስወጣ ደስታው ነው ይበልጥ ለእኔ።
ሌሎችም ያነጋገርናቸው በጎ ፈቃደኛ ደም ለጋሾች ደም በመለገስ ህይወት እንደሚያተርፉ ተናግረው ደም የመለገስ ቁመና ላይ ያለ ማንኛውም ሰው ደም ቢለግስ መልካም መሆኑን ይመክራሉ።
አንድ ሰው መስጠት በጣም ብዙ ነገር ነው። ለአንድ ሰው መድረስ በጣም ብዙ ነው። I mean በጣም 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 አታየውም፣ ፊቴ እየሳቀ ነው። በጣም ደስ ብሎኛል።
በእኔ ደም ሰው ማዳን ከቻልኩኝ በጣም ደስተኛ ነኝ። በጣም ሄደን መርዳት ካልቻልን ባለንበት ደማችን እየሰጠን ብንረዳ ደስ ይላል።
ጤና ድርጅት በአንድ ሀገር የህዝብ ብዛቱን በ1% የሚሆን ደም መለገስ ይጠበቅበታል ሲል አስቀምጧል። እንደ ኢትዮጵያ ተጨባጭ ሁኔታ ደግሞ በአመት 300,000 ከረጢት ደም ያስፈልጋል ተብሎ ይታሰባል። ታዲያ ያንን ለማሳካት ተብሎ ነው ብሔራዊ የደም ባንክ አገልግሎት በአንድ ጀንበር 10,000 ደምን የመሰብሰብ መርሃ ግብር በይፋ ያስጀምረው ይላሉ የደም ለጋሾች ዘርፍ አገልግሎት ዳይሬክቶሬት ዳይሬክተር ዶክተር ተመስገን አበጀ። በዛሬው ዕለትም በሀገር አቀፍ ደረጃ በሚገኙ 43 ቅርንጫፎች የደም ልገሳው መርሃ ግብር በተጠናከረ መልኩ ተጀምሯል ያሉት ዶክተር ተመስገን ከደም ልገሳው ጎን ለጎን ግንዛቤ መፍጠሩ ስራም በስፋት እንደሚሰራ ይናገራሉ። መርሃ ግብሩን የተሳካ ለማድረግም ቅድመ ዝግጅቱ በተጠናከረ መልኩ መሰራቱንም በመጠቆም
ቅድመ ዝግጅት እንግዲህ በግብዓት ከማሟላት ዝግጁነት በሚዲያ ከመቀስቀስ ጀምሮ ለህብረተሰቡ ግንዛቤ ከመፍጠር ጀምሮ ሲሰራ ቆይቷል። እንግዲህ ዝግጅቱ ከሞላ ጎደል የተሟላ ነው ብለን እናስባለን። ስለዚህ ጥሩ ነው ያለው። ሁሉም ደም ባንኮች አሁን ባለን መረጃ የደም ልገሳውን ጀምረዋል። ዝግጅቱ ቀድሞ ነው የተጠናቀቀው። የተጀመረውም ከአንድ ወር በፊት ነው። እንግዲህ አጠቃላይ 10,000 ደም ይሰበሰባል ተብሎ ነው ዛሬ የሚታሰበው። አዲስ አበባ 3,000 ደም ይሰበሰባል። በአራቱም ሳይቶች ይሰበሰባል ተብሎ ይጠበቃል።
በተለይም በክረምት የበጎ ፈቃድ መርሃ ግብሩ ሊሰበሰብ ከታሰበው 14,000 ከረጢት ደም ከእጥፍ በላይ መገኘቱንና በደም ልገሳው ዙሪያ ያለው ግንዛቤ ለውጥ እያሳየ መምጣቱንም አስታውቀዋል።
በድሬዳዋ ከተማ ላለፉት 3 ቀናት በተከሰተው ሁከትና ብጥብጥ እጃቸው እንዳለበት የተጠረጠሩ 110 ግለሰቦች በቁጥጥር ስር መዋላቸውን የከተማዋ አስተዳደሩ የመንግስት ኮሚኒኬሽን ቢሮ አስታውቋል። የቢሮ ኃላፊው አቶ እስቂያስ ታፈሰ እንደገለጹት በግጭቱ ምክንያት የሰባት ሰዎች ሕይወት ሲያልፍ ለጊዜው ቁጥራቸው በውል ባልታወቁ በርካታ ዜጎች ላይ ከባድና ቀላል የአካል ጉዳት በመድረሱ በሕክምና ላይ ይገኛሉ። በሰው ላይ ከደረሰው ጉዳት በተጨማሪ በ25 ቤቶች ላይ ከፍተኛ ዘረፋ የተፈጸመ ሲሆን አራት ቤቶች ደግሞ በእሳት ወድመዋል ብለዋል። ችግሩ እንዲስፋፋ በከተማዋ ላይ መጠነ ሰፊ ቀውስ ለመፍጠር ብሔር ተኮር ጥቃቶች መፈጸማቸውን ገልጸው በዘረፋው ላይ ከሌላ አካባቢ የመጡና በቡድን የተደራጁ ሰዎች ጭምር መሳተፋቸውንም ገልጸዋል። በሃይማኖት ተቋማት ችግር ለመፍጠርና ግጭቱ የሃይማኖት መልክ እንዲይዝ የተደረገው ጥረት በጸጥታ አካላትና በሰላም ወዳዱ ነዋሪ ደጀንነት ሊከሽፍ ችሏል ብለዋል። ድብቅ አጀንዳ አንግበው የብሔርና የሃይማኖት ግጭት ለመፍጠር ሲንቀሳቀሱ እንደነበር የተጠረጠሩ 110 ግለሰቦች በፖሊስ ቁጥጥር ስር ውለው ምርመራ እየተደረገባቸው መሆኑን ተናግረዋል። እንደ ኢዜአ ዘገባ ከሆነ አጥፊዎችን በቁጥጥር ስር የመዋሉ ስራ ህብረተሰቡን ባሳተፈ መልኩ ተጠናክሮ መቀጠሉን አቶ እስቂያስ አመልክተዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ለኢትዮጵያ የልብ ህሙማን መርጃ ማዕከል የዘረጋውን ዘመናዊ የሕክምና አስተዳደር ስርዓት አስመርቆ አስረከበ። ዘመናዊ የሕክምና አስተዳደር ስርዓቱ የታካሚዎች መረጃ ዘመናዊ በሆነ መልኩ የሚይዝና የወረቀት ካርድ አሰራርን የሚያስቀር ነው ተብሏል። አንድ ታካሚ የሚሰጠው ዘመናዊ ካርድ በሆስፒታሉ በሚገኙ ሁሉም ኮምፒውተሮች ላይ ሊነበብ የሚችል የታካሚ መረጃ እንዲይዝ ተደርጎ ስርዓቱ በተዘረጋባቸው ሆስፒታሎች ሁሉ እንዲገለገል የሚያስችለውም ነው ተብሏል። ዘመናዊ የሕክምና አስተዳደር ስርዓቱን የኢኖቬሽንና ቴክኖሎጂ ሚኒስቴር በነጻ ዘርግቶ ለማዕከሉ አስረክቧል። የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ስርዓቱ የጤናውን ዘርፍ ለማዘመን የሚደረገውን ጥረት አካል መሆኑን ተናግረዋል። የተዘረጋው መተግበሪያ ከውጭ ሀገር ቢገዛ ከፍተኛ ገንዘብ ይጠይቅ ነበር ያሉት ሚኒስትሩ በሀገር ውስጥ አቅም የዳበረ መተግበሪያ በልጽጎ ወደ ስራ መግባቱ የውጭ ምንዛሪን ከመቀነስ ጀምሮ ዘርፈ ብዙ ጥቅም እንዳለው አብራርተዋል። የማዕከሉ ቦርድ ሰብሳቢ ሰይፈዲን ከሊፋ ሚኒስቴሩ የህፃናትን ልብ በመጠገን ስራ ውስጥ ላረገው ድጋፍ ምስጋናቸውን አቅርበዋል። በኢትዮጵያ እየተገበረ ያለው የፌዴራሊዝም ስርዓት ሀገሪቱን የሚያሻግርና እጅግ የሚያስፈልጋት መሆኑን ምሁራን ተናግረዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የወጣው የመደመር ፍልስፍናም የያዘው የውህደት እሳቤም በፌዴራሊዝም ስርዓቱ ላይ የሚያሳድረው ተጽዕኖ አይኖርም ሲሉም ምሁራኑ ጨምረው ተናግረዋል። አለማየሁ አዲሴ በዚህ ላይ ተጨማሪ ዘገባ አለው።
መቃ ሚዲያ ኮሚኒኬሽን ራስን በራስ ማስተዳደር ፌዴራሊዝምና የመደመር ፍልስፍና በሚል ርዕስ ላይ ምሁራንን አወያይቷል። በውይይቱ ላይ የፌዴራሊዝም ጽንሰ ሀሳብና ፌዴራሊዝም በኢትዮጵያ መተግበር ከጀመረ ወዲህ ምን ለውጥ አመጣ፣ ከለውጡ በኋላ የመጣው የመደመር ፍልስፍናና የመዋሃድ ሀሳብ በፌዴራሊዝሙ ላይ የሚያስከትለው ችግር ይኖራል ወይ የሚለው በምሁራን እይታ ተቀምጧል። ፌዴራሊዝም ላለፉት ዓመታት በኢትዮጵያ ሲተገበር በውጤትም በድክመትም የታጀበ እንደነበርም ተነስቷል። ስርዓቱ የብሔር ብሔረሰቦችን መብቶች በህገ መንግስቱ መሰረት ከማስከበር ረገድ እንዲሁም ክልሎች ራስን በራስ ማስተዳደርን ጨምሮ ብሔሮች በቋንቋቸው እንዲማሩና አገልግሎትን እንዲያገኙ ማስቻል ካመጣቸው ውጤቶች የሚካተት መሆኑም ተነስቷል። በስርዓቱ አተገባበር ላይ የተስተዋሉ ክፍተቶችና ክፍተቶችን ተከትለው የተፈጸሙ ስህተቶች ደግሞ የስርዓቱ ትልቁ ድክመት መሆኑን ተጠቁሟል። በመለስ ዜናዊ አመራር አካዳሚ የአካዳሚክ ጉዳዮች ምክትል ፕሬዝዳንት የሆኑት አቶ ጸጋዬ ማሞ የኢትዮጵያ ፌዴራሊዝምን ከተገበሩ ሀገራት ጋር በእድሜ ሲነጻጸር በጣት የሚቆጠሩ ዓመታትን ብቻ ያስቆጠረ መሆኑንና ውጤቱንም በእድሜው ልክ ብንለካው የሚል ሀሳብን አንጸባርቀዋል። ነገር ግን ባለው አጭር እድሜም ቢሆን ችግሮችን እየቀረፈና ክፍተቱን እየሸፈነ ያለመሄዱ ለትችት ዳርጎታል ሲሉም ተሰምተዋል። ስርዓቱ የሌብነትና የግል ጥቅም ማስከበር የማድረግ ተግባር፣ በስርዓቱ ውስጥ ያለው የዲሞክራሲ ስርዓት ግንባታ ደካማ መሆን ያሉበት ክፍተቶችና በጥርጣሬ ዓይን እንዲታይ ካደረጉት ችግሮች መካከል መሆናቸውንም ጠቁሟል።
በስርዓቱ ግንባታ ሂደት ያጋጠሙ ችግሮች መሰረት አድርጎ ፌዴራሊዝሙ ራሱን በጥርጣሬ እንዲታይ መደረጉ ነው። ችግር እያጋጠመ ሲመጣ ሰው እየተጠራጠረ ወደ ቀድሞ የመመለስ ዝንባሌም እያደጉ መምጣቱ አንዱ የፌዴራሊዝም challenge ነው ማለት ይቻላል። ቅድም ያልኳቸው አፈጻጸም ችግሮች በየቦታ ሲያጋጥሙ ሰው የበፊቱ ይሻለን ይሁን እንደ ብሎ እንዲያስብ አንዳንድ ቦታ የሚገፋፉ ነገሮች መኖሩ ነው። ስርዓቱ ለሌብነትና ለራስ ጥቅም ማስፈጸሚያ ያደረገ አመራር መበራከት ነው።
ከዚህ ባሻገር ግን የፌዴራል ስርዓቱ አሁንም ሀገሪቱን የሚያሻግርና ለሀገሪቱ እጅግ አስፈላጊ መሆኑን ባስቀመጡት የመፍትሄ ሀሳባቸው ላይ አሳይተዋል።
አሁን ፈረሱ ወንዙ መሀል ነው ያለው። ፈረሱ ላይ የተቀመጠ ሰው ወንዙ መሀል ላይ ሆኖ ፈረስ አይቀይርም። ያለው አማራጭ በዚህ ፈረስ ተጠቅሞ maximum energy ውን ተጠቅሞ ወንዙ መሻገር ነው። ስለዚህ ለእኔ የሚመስለኝ አሁንም ፌዴራሊዝም ሊያሻግር የሚችል፣ የኢትዮጵያን ችግር ሊፈታ የሚችል ነው። አተገባበሩ ላይ ያሉትን ችግሮች ግን በዝርዝር ፈትሾ መፍትሄ ማስቀመጥ ይቻላል።
በሰላም ሚኒስቴር የፌዴራልና ልማት ልዩ ድጋፍ ዳይሬክተር እንዲሁም በአዲስ አበባ ዩኒቨርሲቲ ተባባሪ ፕሮፌሰር የሆኑት ዶክተር ደገፋ ቶሎሳ የፌዴራል ስርዓቱ የሰጠውን ጥቅም ያክል ለግጭት መንስኤ ሊሆን ይችላል፣ በክልሎች መካከል አላስፈላጊ ፉክክር እንዲፈጠር በር ይከፍታል በሚልና በሌሎች አስተሳሰቦች ሲተች የሚስተዋል መሆኑን አንስተዋል። ባለፉት ዓመታት ስርዓቱ ሲተገበር በህገ መንግስቱ መሰረት የመተግበር እድሉ እምብዛም መሆኑ ለዚህ ትችት በር መክፈቱን ገልጸዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ የመጣው የመደመር ፍልስፍናም ይሁን የውህደት ሀሳብ ባለን ተጠቅመን የነበሩብንን ኢኮኖሚያዊና ፖለቲካዊ ችግሮች ቀርፈን ወደፊት እንድንጓዝ የሚያደርግ ነው ሲሉም ሀሳባቸውን ይሰጣሉ።
ቀድሞ በነበሩት መንግስታትም በዚህ መንግስትም የተለያየ ideology ስንከተል ነበር። አሁን የመደመር ፍልስፍናው ምንድን ነው? ሀገራችን ባለን ተፈጥሮ ሀብትም፣ ባለን የሰው ኃይልም፣ ባለን እውቀትም፣ ባለን የአገር በቀል ልምዶችም ላይ ተመስርተን የነበሩብንን የማህበራዊ የኢኮኖሚያዊ ችግሮችን ቀርፈን ጠንካራ ጠንካራ ጎኖቻችንን ወይም ተግባሮቻችንን አጎልብተን ወደፊት እንድንሄድ።
የውጭ ሀገራት ተሞክሮች እንዳሳዩን ከሆነ ሀገራቱ በአንድ ወይም በሁለት ፓርቲ ቢመሩም የፌዴራሊዝም ስርዓቱ ላይ ያሳደረው ተጽዕኖ ያለመኖሩንም ረዳት ፕሮፌሰሩ ይገልጻሉ።
ለምሳሌ አሁን ጠንካራ federal system የምትላቸው እንደነ ጀርመን፣ እንደነ ስዊዘርላንድ፣ even አሜሪካንም ጨምረ ማለት ነው፣ ያላቸው የተወሰነ ትላልቅ ፓርቲዎች ናቸው። ግን at the same time federal system ኣቸው በጣም ጠንካራ ሆኖ ወደፊት የሄዱ ያሉ ሀገሮች መሆናቸውን ታያለህ።
በኢትዮጵያም ፓርቲዎች ለአንድ ዓላማ ቢዋሃዱ ስርዓቱ ላይ እንከን አይፈጥርም ሲሉም ተናግረዋል።
መንግስት እያሰበ ያለው የአንድ ፓርቲ system እነኚህ በየክልሉ ያሉ ፓርቲዎች አንድ ጋር መጡ ማለት federal system ኡ ላይ የሚያመጣው ችግር ያለ አይመስለኝም።
በከፍተኛ ትምህርት ተቋማት ዘላቂ ሰላምን መገንባት ዙሪያ በዛሬው ዕለት ውይይት ተካሂዷል። ውይይቱ በከፍተኛ ትምህርት ተቋማት ዘላቂ ሰላምን መገንባት በሚል ርዕስ በኢኒሼቲቭ አፍሪካና በሳይንስና ከፍተኛ ትምህርት ሚኒስቴር አዘጋጅነት መካሄዱን ከሚኒስቴሩ ያገኘነው መረጃ ያመለክታል። በመድረኩ ላይም የሳይንስና ከፍተኛ ትምህርት ሚኒስቴር ከፍተኛ አመራሮች፣ የዩኒቨርሲቲ ፕሬዝዳንቶች፣ የክልል ጸጥታ ዘርፍ ኃላፊዎች፣ የዩኒቨርሲቲ ተማሪዎች ተወካዮች፣ የትምህርትና ስልጠና ዘርፍ ልማት ድርጅቶችና የተለያዩ ተቋማት ተወካዮች ተገኝተዋል። የሳይንስና ከፍተኛ ትምህርት ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ በመድረኩ ላይ በየጊዜው በዩኒቨርሲቲዎች የሚያጋጥመው የሰላም ችግር የዩኒቨርሲቲ አመራሮች፣ ተማሪዎችና መላ ማህበረሰብ ላይ አደጋ ከማድረሱን በተጨማሪ እንደ ሀገር መድረስ የምንችልበት ብልጽግና ላይ እንዳንደርስ እንቅፋት ሆኗል ብለዋል። የኢኒሼቲቭ አፍሪካ ዳይሬክተር አቶ ክቡር ገና በበኩላቸው የዲሞክራሲ ግንባታ በራሱ የሚመጣ ጉዳይ ሳይሆን በሂደት የሚገኝ በመሆኑ በስነ ዜጋና ስነ ምግባር ትምህርት መልካም ዜጋን ማፍራትን ይጠይቃል ብለዋል። በቦሌ ክፍለ ከተማ ወረዳ 4 የወሳኝ ኩነት አገልግሎት አሰጣጥ ከጊዜ ወደ ጊዜ መሻሻል እያሳየ መምጣቱን ተገልጋዮች ተናገሩ። ተገልጋዮቹ አሁን እየተሰጠ ያለው አገልግሎት ቀጣይነት እንዳይኖረው እንቅፋት የሆነው የሲስተም መቆራረጥ አፋጣኝ መፍትሄ ሊሰጠው ይገባል ብለዋል። አንዋር አህመድ ተጨማሪ ዘገባ አለው።
የወሳኝ ኩነት አገልግሎት በስሩ የነዋሪዎች ምዝገባና የኩነት ምዝገባ አገልግሎት የሚሰጥበት ዘርፍ ነው። አገልግሎቱን ለማግኘትም ማንኛውም ኢትዮጵያዊ ወደ ተቋማቱ በመሄድ የልደት፣ የሞት እንዲሁም የጋብቻና ሌሎች የምዝገባ አገልግሎቶችን ያገኛል። ወይዘሮ ፋሲካ መኮንን በተለምዶ ሲኤምሲ ከተባለው አካባቢ ነው በቦሌ ክፍለ ከተማ ወረዳ 4 ወሳኝ ኩነት ጽሕፈት ቤት አገልግሎት ለማግኘት የመጡት። የወሳኝ ኩነት አገልግሎት ለዜጎች አስፈላጊ መሆኑን የተናገሩት ወይዘሮ ፋሲካ በወረዳው ከጊዜ ወደ ጊዜ የአገልግሎት አሰጣጡ እየተሻሻለ መምጣቱን ይናገራሉ።
ሐሙስና ማክሰኞ ነበር። አሁን ሳምንቱን ሙሉ ነው። በጣም ተሻሽሏል። ትልቅ ለውጥ አለው።
የመታወቂያ ካርድ ለማሳደስ በወረዳው ያገኘናትና የወይዘሮ ፋሲካን ሀሳብ የምትጋራ ወጣት ኢየሩሳሌም የሽጌታ የወሳኝ ኩነት አገልግሎት አሰጣጡ ከፍተኛ መሻሻል የታየበት እንደሆነም ትናገራለች።
ከ2 ዓመት በፊት ለማውጣት መጥቼ ነበር። የትኛው ቢሮ ምን አይነት አገልግሎት ማግኘት እንዳለብኝ አላውቅም ነበር እና ሁሉም በፈቃደኝነት አይናገሩም ነበረ። ወረፋ ነበረ። Like አሁን በቁጥር ምናምን ነው ዛሬ ሲያስተናግዱ የነበሩት።
የዛሬው በጣም የተሻለ ነው።
ከወሳኝ ኩነት አገልግሎቶች አንዱ የሆነውን የልደት ምዝገባ ለማካሄድ በወረዳው የተገኘው አቶ ገዛኸኝ ሽኩላል አገልግሎት አሰጣጡ ከጊዜ ወደ ጊዜ እየተሻሻለ ቢመጣም በተለይ ከዲጂታል አሰራር system ጋር በተፈጠረ ችግር እየተጉላላ መሆኑን ይናገራል።
ከዚህ በፊት የመጣሁት ለመታወቂያ እድሳትን መጥተን ነበረ። ቆንጆ ነው የነበረው ነገር። ዛሬ የመጣሁት የልጃችን የልደት ካርድ ለማውጣት ነበር የመጣነው። ዛሬ ሶስተኛ ቀናችን ነው። System የለም ተብለን 2 ቀን ተመልሰናል። ዛሬ ደውለን ነበረ፣ አለ ብሎን መጣን። አሁን ደግሞ ጠፍቷል፣ ትንሽ ጠብቁ ብሎን የጠበቅን።
አገልግሎት አሰጣጡን ቀልጣፋ ለማድረግ የግንዛቤ ስራው መጠንከር አለበት የሚሉት በቦሌ ክፍለ ከተማ ወረዳ 4 የወሳኝ ኩነት ጽሕፈት ቤት የኩነት አገልግሎት ቡድን መሪው አቶ አዲሱ አስማማው በዘርፉ ወረዳው አሁን ካለበት በተሻለ አገልግሎት እንዳይሰጥ እንቅፋት ከሆኑ ጉዳዮች መካከልም የሲስተም ችግር መሆኑን ይናገራል።
ሰዎች እንደመጡ አገልግሎት ይፈልጋሉ። ግን እኛ አገልግሎት የማንሰጥበት case ደግሞ ይፈጠራል። የ system ምዝገባ ብዙ ጊዜ አሁን ኩነት ምዝገባ ላይ በምናደርግበት ሰዓት የ system ምዝገባ አለ። ይህንን የ system ምዝገባ በምንሰጥበት ሰዓት system ኡ አንዴ ይመጣል፣ አንዴ ይሄዳል። ይሄ ደግሞ የ server ችግር ይገጥማል። እዚሁም የወረዳዊ ኔትወርክ ችግር ይገጥማል። ከዚህ angle አገልግሎቱን ለመስጠት እየተቸገርን ያለንበት ሁኔታ አለ።
ስለ ወሳኝ ኩነት አገልግሎት በጽሕፈት ቤት ደረጃ ከሚሰጠው የግንዛቤ ስራ ባለፈ ታች በየመንደሩ ወርደን ስራ ለመስራት ጥረት እየተደረገ ነው የሚሉት በቦሌ ክፍለ ከተማ የወረዳ 4 ምክትል ስራ አስፈጻሚና የፐብሊክ ሰርቪስ ጽሕፈት ቤት ኃላፊው አቶ ሱራፌል ባያብል ከሲስተም መቆራረጥ ጋር ያለውን ችግር ለመፍታት ከሚመለከታቸው ተቋማት ጋር ደብዳቤ ከመጻጻፍ ጀምሮ ችግሩን ለመፍታት ጥረት እየተደረገ መሆኑን ተናግረዋል።
System ን እንደሚታወቀው በወረዳና በአንዳንድ ቦታዎች ላይ ያሉት material ከግብአትም አኳያ በከፍተኛ በከተማ ደረጃ ያሉ አካላት የሚያግዙ ነው የሚሆነው። ስለዚህ እነሱን ደብዳቤ ከመጻጻፍ አልፎ በአካልም እየሄድን ለመጠየቅና ይህን አገልግሎት እንዳይቆራረጥ ከማድረግ አኳያ ያስተካከልናቸው አሉ። ግን በዛም ልክም የመቆራረጥ ነገሮች አሉ፣ ህዝቦችን ምሬት ላይ የሚከቱና እሱን communicate እያደረግን የምናስተካክለው ነው የሚሆነው።
በሀገር አቀፍ ደረጃ ኢትዮጵያ የወሳኝ ኩነት አገልግሎትን መስጠት የጀመረችው ከ2004 ዓ.ም ጀምሮ እንደሆነ ከኢሚግሬሽንና ወሳኝ ኩነት ጉዳዮች ኤጀንሲ የተገኘው መረጃ ያመለክታል።
ወደ ውጭ ዜናችን ስናልፍ በብዙ ሺህ የሚቆጠሩ የዚምባብዌ ዜጎች በሀገራቸው አመራሮች ላይ የተጣለውን ማዕቀብ አወገዙ። ለፕሬዝዳንት ኢመርሰን ማናንጋግዋ ያላቸውንም ድጋፍ ገልጸዋል። ዝርዝሩ በመስፍን ዘለቀ ተዘጋጅቷል።
በሺዎች የሚቆጠሩ የዚምባብዌ ዜጎች ለፕሬዚደንታቸው ኢመርሰን ምናንጋግዋ ያላቸውን ድጋፍ በደማቅ ሰልፍ የገለጹ ሲሆን፣ በአንጻሩም ዩናይትድ ስቴትስና የአውሮፓ ህብረት በፕሬዚደንቱና በሌሎች ባለስልጣናት ላይ የጣሉትን ማዕቀብ አውግዘዋል። ማዕቀቡ የተጣለው ባለስልጣናቱ የሰብአዊ መብት ጥሰትና የምርጫ ማጭበርበር አድርገዋል በሚል ነው። የሀገሪቱ ፕሬዚዳንት ኢመርሰን ምናንጋግዋ የተጣለው ማዕቀብ የኢኮኖሚውን ዘርፍ እንዳሽመደመደው ገልጸዋል። በዚህ ስነ ስርዓት ላይ ከሀገሪቱ የተለያዩ ክፍሎች የመጡ ነዋሪዎች በሐራሬ ተገናኝተው የሰልፍ፣ የስፖርት፣ የእግር ጉዞና የኮንሰርት ተሳታፊዎች መሆናቸውን ዘገባው አመልክቷል። ይሁን እንጂ ተቃዋሚዎች መንግስት እንዲህ ያለውን ሰልፍ የሚያካሂደው የእርሱን ችግር በማዕቀቡ በማስታከክ የህዝቡን አቅጣጫ ለማስለወጥ ነው በሚል ይከሳሉ። የተቃውሞ ሰልፉ ተሳታፊዎች ቀኑን ያከበሩት የጸረ ማዕቀብ ቀን በሚል ነው። ከሮበርት ሙጋቤ አደባባይ እስከ ብሔራዊ ስታዲየም ድረስ የእግር ጉዞ ተካሂዷል። የእግር ጉዞው ርቀት 5 ኪሎ ሜትር ነው። ሰልፈኞቹ የተጣለውን ማዕቀብ ሰይጣናዊ ተግባርና ጅምላ ጨራሽ ብለውታል። በ2001 ዩናይትድ ስቴትስ ፕሬዚደንት ምናንጋግዋን ጨምሮ በ85 ሰዎች ላይ የገንዘብ ዝውውርና የጉዞ ማዕቀብ አድርጋለች። ከእነዚህም አንዱ የቀድሞ ፕሬዚደንት ሮበርት ሙጋቤም ይገኙበታል። የማዕቀቡ መነሻ ምክንያት ደግሞ ፕሬዚደንት ሙጋቤ በተቀናቃኞቻቸው ላይ የሚያደርሱት በደልና በምርጫ ወቅትም ያካሄዱት ማጭበርበር ነው። ፕሬዚደንት ምናንጋግዋ ማዕቀቡን በተመለከተ ባደረጉት ንግግር ኢኮኖሚያችን ተንኮታኩቷል፣ አስከፊ ሕይወት ውስጥ ገብተናል፣ ጉዳዩ በቃ ሊባል ይገባል ብለዋል። ዚምባብዌ በዋጋ ግሽበት ከዓለማችን ቀዳሚ ሀገር መሆኗን የዘገበው አልጀዚራ ሕይወት በአሁኑ ጊዜ በዚምባብዌ እጅግ ከባድና አስከፊ መሆኑን አብራርቷል።